አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የመጀመሪያውን ርዕሳችንን ቋጭተናል። ሁለተኛው ርዕሳችንን ስለ አንድነት ጉዳይ እንነጋገራለን። አንድነት አንድ አይነትነት አይደለም። አንድነት የተባለው ልዩነት ስላለ ነው። አንድነትና አንድ መሆንነት ወይ አንድ አይነትነት confused እያደረገ ሰዎች መሀልም ሰዎች አንድ አይነት አመለካከት፣ አንድ አይነት ቋንቋ፣ አንድ አይነት አቋም፣ አንድ አይነት ምናምን እንዲኖራቸው የሚፈልጉ ሰዎች አሉ። በእስልምና ሃይማኖት ውስጥ ስለ አንድነት በተለያየ መልኩ አላህ ነግሮናል። ለምሳሌ ዋዕተሲሙ ቢሀብሊላሂ ጀሚአን ወላ ተፈረቁ፣ በአላህ የማመን ገመድ ተያያዙ አትለያዩ ይላል። አሁን በአላህ የማመን ገመድ ተያያዙ አትለያዩ ሲል ልዩነት አስፈላጊ ነገር እንደሆነ እንዳልሆነ እየነገረ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሙስሊሞችን አንድነት የሚከፋፍልና ልዩነት፣ ይሄ ያው physical በሀሳብ መለያየቱን ሳይሆን በተግባር መለያየቱን የሚያመጣን ሰው ፋሪቁል ጀማዓን እስከ መግደል ድረስ አቋም ይዘውበት ጀማዓን የሚከፋፍልን ሰው ገደሉ ብለው ለሰሃቦች እስከ መናገር ይሄዱበታል። የሰው ልጅን ነፍስ ተላልፎ እስከ መቅጣት የተደረሰው አንድ ሆኖ በሀሳብ ሳይሆን አንድነትን በጋራ ሆኖ መኖሩ በሙስሊሞች መካከል important ጉዳይ መሆኑን ከማሳያ በላይ ነው። አንድ ካልሆናችሁ ኃይላችሁ ይደክማል፣ ትፈራላችሁ እያለም ቁርአን ሲነግረን አንድ ያልሆነ ማህበረሰብ የቱንም ያህል ኃይል ቢኖረው ኃይሉ መበታተኑ መዳከሙ የሚቀራል። አሁን የአንድነት ጉዳይ ሲነሳ የአንድ አይነትነት ጉዳይ እየመሰላቸው አይ በዚህም መስአላ በዚህም አጀንዳ በዛም አጀንዳ ተነጋግረን እንዲሆነን እንደዛ ሆነን ለምን አልሆነም ተነጋገርንም አልተነጋገርንም የሚሉ ሰዎች፣ በመጀመሪያ ደረጃ ዛሬ በሚኖረን ቆይታ ስለ አንድነት ምን አውራው አላህ እንዲህ ብለዋል፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል እያልን እየጠቀስን አብዛኛውን part ለማውራት አይደለም። ልዩነት የሚባለው ነገር በሙስሊሙ ማህበረሰብ ውስጥ እንዴት ተፈጠረ፣ እንዴትስ ነው ምንረዳው የሚለውን የመረዳት አቅጣጫችንን በሌላ መነጽር እንድናየው የማድረግ ጥረት ነው። አሁን ነቢዩ ሰለላሁ ዐለይሂ ወሰለም በህይወት በነበሩ ሰዓት ሙስሊሞች ሁሉ በቀጥታ ከአንድ ምንጭ ከአንድ ነቢይ ከቁርአንም ከአንድ ቁርአንና ቁርአኑን ከሚያስተምሩት ነቢይ በቀጥታ እየሰሙና እየተማሩ ይሄዱ ነበር። ልዩነት ሲነሳ ሄደው የሚጠይቁት common የሆኑ ሁሉም ያምኗቸው ነቢይ አላቸው። ነቢዩ መሀል ላይ በሌሉ ጊዜ ወዴት ነው ታዲያ የሚሄደው? ወደ አላህ እንዳንል አላህ ቁርአን ውስጥ አውርዶ የጨረሳቸውን አያዎች መጥቀስና ማጣቀስ ነው። ቁርአንና ሐዲሱን የሚጠቅሰው ሰው ነው። ቁርአን በራሱ መጥቶ ይሄ ነው ትክክል ብሎ አይፈርድም። ሰዎች ናቸው ቁርአንን እያጣቀሱ የሚፈርዱት። ሰዎች ሲያጣቅሱ የመረዳት አቅማቸው፣ የመተርጎም ስልታቸው፣ የነሱ ስነ ልቦናና ማንነት ሁሉ ጉዳዩ ላይ ተጽዕኖ ያሳርፋል። እነዚህ ነገሮች ሰዋዊ የሆኑና በሰው influence ሊሆኑ የሚችሉ በርካታ ጉዳዮች በዲን ውስጥ እንዳሉ መረዳት አስፈላጊ ነው። ፍጹም 100% የሚባሉ ነገሮች ቀጥዮች ውስን ነገሮች ናቸው።
የተቀሩት ላይ በተለያየ አቅጣጫ የሰው ሀሳብ ገብቶበታል። ይህ እንዴት ነው የሰው ሀሳብ የገባው ልትሉ ትችላላችሁ። መጨረሻ ላይ በዝርዝር እናየዋለን። በመጀመሪያ ደረጃ ሙስሊም ማህበረሰብ ውስጥ የተፈጠሩ የልዩነት አይነቶች እና ደረጃዎችን በጀማዓ ሂሳብ፣ በቡድን ሂሳብ ተከፍሎ ተነግሮ ስለምናይ ከዛ box ውስጥ መውጣት ከባድ እየሆነ እየተቧደንን፣ እየተወራወርን፣ የተለያዩ ነገሮች እየተደራረግን በጀማዓ መነጽር አንዱ ጀማዓ ለሌላው ያለው እይታ፣ ለራሱ ያለው እይታ በዛ መልክ ውስጥ ሆነን ነገሮች complex የሆኑበት ሁኔታ እናስብ እስቲ። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ያለው ብቸኛው ጀማዓ የነቢዩና ሰሃቦች ያሉበት ጀማዓ ነው። መዝሀብ የሚባል የለም፣ ፊርቃ የሚባል የለም። አንድ ነው ያለው። ኢስላም ቀብለል ፊረቅ ወልመዛሂብ ያለውን እንድናስበው ፈልጌ፣ መዝሀብ የሚባለውም ሳይፈጠር ፊርቃ የሚባለውም ሳይፈጠር እንዴት ነበረ ኢስላም ብላችሁ አስባችሁ ከሆነ ጥሩ ነው፣ ማየት ይፈልጋል። በሂደት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንስቶ እኛ ድረስ እስኪደርስ ድረስ ብዙ አሊሞች፣ ብዙ ሙፈሲሮች፣ ብዙ ሲራ ጸሐፊዎች እየተነሱ መጽሐፍ ጽፈው የነሱ ሐሳብ part of Islam ሆኖ፣ የነሱ ታሪክ part of Islam ሆኖ ነው ወደኛ የሚመጣው። እስልምና ስንል ኢብኑ ከሲርን እንወስዳለን። ተፍሲሩ ኢብኑ ከሲር ተፍሲር ውስጥ ኢብኑ ከሲር ዘመን የነበሩ አሊሞች አስተያየት አለበት፣ እገሌ እንዲህ ብለዋል። ስለዚህ የእነሱ ታሪክም part of ተፍሲር ሆኗል። በታሪክ ውስጥ የተፈጠሩ ያስተማሩ ምናምን ያሉ ሰዎች history ያቸው part of Islamic source ሆኖ ነው አብሮን እየመጣ ያለው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ላይ አልቆመም ማለት ነው እየተማርን ያለ ነው። በዚህ ዘመን እንዴት ተፈጠረ? ከነቢዩ በኋላ የተፈጠሩ የሳይንስ እውቀቶች፣ የቋንቋ መረዳቶች፣ የተፈጠሩ ታሪኮች ሁሉ አብረው እየተደመሩበት ነው ወደኛ የተላለፈው። ወደኛ ሲተላለፍ እኛም በእኛ ዘመን የተፈጠሩ ሸህ እገሌ የሚባል ሰውዬ ተፍሲር ጽፎ እገሌም እንዲህ ብሏል፣ ታዋቂ የሆኑ ሰዎች አልባኒ ሰሂ ነው እያሉ፣ አልባኒ የሚባሉ አሊም ተወልደው ሐዲስ ተምረው ሰሂ ነው ደኢፍ ነው የማለት አቅም አግኝተው ያሉትም part of Islam ሆኖ አብሮን እየሄደ ያለ። በሂደት ውስጥ መንገድ ላይ እንደዚህ የሚጨመሩ ነገሮች እንዳለ ሰው እየዘነጋ ነው። Purely ሁሉም ጀማ የያዘው ነገር እንደዚሁ ከነቢዩ እንደነበረ ነው ሰዎች እያሰቡ ያሉ። የሆኑ ሰዎች ተከላለፉና ሐዲሱ ሰሂ ነው አይደለም ሲባል አሉ፣ ሐዲሱ ሰሂ ነው አለ። ማን ነው ሰሂ ነው ያለ ሲባል ነቢዩ ራሳቸው ናቸው ሰሂ ነው ያሉት። በነቢዩ ዘመን እኮ ሰሂ ነው ደኢፍ ነው ምናምን የሚባል ነገር የለም። ራሳቸው ስላሉ ካሉም ብለዋል ከላሉ አላሉ። እሳቸው ከሞቱ በኋላ ሰሃቦቹ በተግባር ሲመጡ ረሱል በህይወት እያሉ ሰለላሁ ዐለይሂ ወሰለም ሐዲስ እንዳይጻፍ ይከለክሉ ነበር። ምክንያቱም ቁርአን ወርዶ አልቆ packed ስላልሆነ ሰዎች ቁርአንና ሐዲስን ደባልቀው ጽፈው ሰሃቦች ማስታወሻ ይዞ ስለነበረ ቁርአንም ሲጽሙ ይጽፋሉ፣ ሐዲስም ተደባልቆ ችግር እንዳይፈጥር አትጻፉ ሐዲስም ብለው ከለከሏቸው። እንደዛም ሆነው ለብቻ አድርጎ አንዳንድ ሰሃቦች ይጽፋሉ። እሳቸው ሲሞቱ ነቢዩ ከቁርአን ጋር እንዳይቀላቀል ያሉት ሐዲስ ከሐዲስ ጋር እንዳይቀላቀል የተባለው ቁርአን አልቆ 30 ጁዙ ስላለቀለት የሚቀላቀል ነገር ከዚህ በኋላ የለም። ስለዚህ የመጽሐፍ ጉዳይ አስፈላጊነቱ መጣና ሐዲስ ሲጻፍ ተባለ። ከሰሙ ሰዎች ተሰብስበው ሐዲስ መጻፍ ጀመሩ። በነቢዩ ዘመን እኮ ቁጭ ብሎ ኪታብ መቅራት የለም፣ ኪታብም የለም እንኳን ኪታብ መቅራት። ሰውንም ብትጠይቁ ብዙ ሰው ልብ እያለው አይደል። ነቢዩ ቁጭ ብሎ ኪታብ ከየት አምጥተው ነው ያስቀሩት? ኪታብ የለም። ከነቢዩ ሞት በኋላ ነው ኪታብ መቅራት የሚባል በጠቅላላ በኢስላም ውስጥ የመጣው። ያኔማ ራሳቸው ነው ዳዕዋ የሚያደርጉታል። እሳቸውም ደግሞ ቁጭ ብለው ዳዕዋም አላረጉም። ገበያ ውስጥ እየሄዱ ችግር ሲያዩ ይናገራሉ። ትግል ሜዳ ሲሄዱ ይናገራሉ። ኹጥባ ላይ ቆመው ይናገራሉ። በተገኘበት አጋጣሚ ነው። አሁን ቁጭ ብሎ ኪታብ መቅራት የሚባል ነገር በእስልምና ውስጥ ተፈጠረ። መጥፎ ነገር ነው ማለት አይደለም። ግን ሐዲሶቹ ቅድም እንዳልኳቸው ሰሃቦች ምን ገጠማቸው? ሐዲስ እኛ ጋር ዛሬ በመጽሐፍ እንደተጻፈው የለም። የሆነ ችግር ሲገጥማችሁ ሁሉም ሰሃባ 24 ሰዓት ከነቢዩ ጎን አይቆምም። ወደ ሀጃው ይሄዳል፣ ወደ ንግዱ ይሄዳል። ቤት ውስጥ ያለውን አይሻ ናት የሰማችው፣ ሌላ ሰው ገብቶ አይሰማም። የተለያየ ሰው የተለያየ የሚያውቀዋል። ሁሉም ሰው ሁሉን አያውቅም። ከዚህ የተነሳ ችግር ሲገጥማቸው ከነቢዩ የሰማ አለ ወይ ተብሎ ይጠየቃል። አዎ በዚህ ቀን እንዲህ ሰምቻለሁ ብሎ ሰሃባዊ ይናገራል። Accept አድርገው ይተገብራል። የሰማ ሰው ተጠይቆ ሲጠፋ እሺ በዚህ ጉዳይ ምን አቋም አላችሁ ተብሎ ይጠየቃል። እኔ እንዲህ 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 እላለሁ፣ እንዲህ እንዲህ ለምን በዚህ ምክንያት እያለ ከዛ ሲስማሙ ኢጅማ ተደረገ ይባላል። ሰሃቦች የነበረ ሰው ተስማሙ። እንደዚህ እያለ ይሄ የነበረው የእስልምና እንትን መጨረሻ ላይ ተሰብስቦ ሀዲሱ መጽሐፍ ሆነ። ቡኻሪ፣ ሙስሊም፣ ትርሚዚ በሴቶች እየተወቀሰ ነው እንዲህ ነው ብሎ ያሰበ ሰው ከቁርአን ይጠቅሳል። ከዛ በራሱ መንገድ ያብራራል፣ ይገጣጥመዋል፣ መጽሐፍ ያደርጋል። ልክ በዚህ መልኩ ከዛ ዘመን መጽሐፍ መጻፍ ከተጀመረ ጀምሮ እስከዚህ ሰዓት ድረስ ብዙ ሰዎች ብዙ ኪታብ አዘጋጅተዋል። አሁን ኢማሙ ነወዊ አርበዒን ነወዊያን ሐዲስ ሲያዘጋጁ important ናቸው ብለው 40 ሐዲሶችን መርጠው መጽሐፍ አረጉና ማብራሪያ ሰጥተው 1800 ገደማ ሐዲሶችን ደግሞ ሪያዱ ሳሊሂን ብለው መካከለኛ ጽፈው ሸርህ ሰሂህ ሙስሊም ብለው ደግሞ ትልቅ ጽፈው ሶስት መጽሐፍ ጻፉ። አሁን እነዚህን ሐዲሶች አርበዒን ላይ ያሉ ሐዲሶች ብቸኛ ሐዲሶች አይደሉም። ብዙ ወደ 30 importance ነት ደረጃቸውን እሳቸው ናቸው የወሰኑት ሐዲሱ ከነቢዩም ቢሆን። በዚህ መልኩ ብዙ ግለሰቦች የሆነ መስአላ ላይ ችግር ሲገጥማቸው ልክ ሙዓዝን ነቢ ስ ሰለም እንዳሉት ሙዓዝን ወደ የመን ሲልኩት በምን ትፈርዳለህ አሉት። በቁርአን አላቸው። ከቁርአን ለገጠመ ችግር መልስ ከሌለህስ አሉት። በሐዲስ አለ። ከሐዲስ ካጣህስ አለ። አእምሮዬን ተጠቅሜ አስቤ እፈርዳለሁ አለ። ቁርአን ቀጥሎ ሐዲስ ከጠፋ አእምሮ። ሙዓዝ በአእምሮ የፈረደው ነገር፣ አብደላህ ብኑ አባስ በአእምሮ የፈረደው ነገር ሐዲስ ሲያጡ የተለያዩ ሰዎች በአእምሯቸው የፈረዱት ነገር ይለያያል። ምክንያቱም ሚዛኑ የነሱ አእምሮ ነው። ይሄ ራእይ ይባልና የገሌ ራእይ የገሌ እንትን ተብሎ ልዩነት ሊፈጥር ይችላል። ቁርጥ ያለ የቁርአን አንቀጽ ያለው ላይ ሰው አይጣላም። ግልጽ ነው። ቁርጥ ያለ ሁሉም የሚያውቀው ሐዲስ ሰሂህ ነው በሚል ከተስማማን ብዙ አያጣላም። በዚህና በተለያዩ ምክንያቶች ልዩነት ሊፈጠሩ ይችላሉ። እኔ አሁን ማሳየት የፈለግኩት ልዩነቶች በሰባት መንገድ ይፈጠራሉ በኢስላም ውስጥ ያሉት። ይሄ ሰባት መንገድ የኔ መረዳት ነው። ስምንት ነው ብሎ ሌላ ሰው ሊያመጣ ይችላል። ሶስት ነው ብሎ ሊያመጣ ይችላል። ችግር የለውም። ተውሂድ በሶስት ይከፈላል፣ በሁለት ይከፈላል። ጭቅጭቅ አድርጎ አንዳንድ ሰዎች እንደሚያደርጉት ቁጥሩ ጉዳይ አይደለም። ዋናው ብቻ ለሁለትም ክፍል ለ12ም ክፍል ቁርአን ውስጥ ያለውን የተውሂድ እንትን አትተው። ቁጥሩ ሰው ሰራሽ ለ management purpose ነው የመጣው። ልክ እንደዚሁ እኔ በሰባት ይከፈላል ብዬ ለማሳየት ልሞክር። አንደኛው የልዩነት ምክንያቶች የ fact issue ነው። Factual issue። አንድ ነገር ሰሂህ ነው፣ ሰሂህ አይደለም። የሆነ ሐዲስ መጣ፣ ሐዲሱ ሰሂህ ነው፣ ሰሂህ አይደለም ወይ ነቢዩ ብለውታል አላሉም ብለን ስንከራከር ጉዳዩን ራሱ ነው እንቀበለው አንቀበልም ክርክር የመጣው ውስጡ ያለው ጉዳይ አይደለም። ራሱ ሐዲሱ የመቀበልና አንዱ ትክክል ነው ያለውን ሐዲስ አንዱ አልቀበልም። ስለዚህ የ fact ጉዳይ fact ነው አይደለም ተብሎ አንድን ነገር ከመቀበልና ካለመቀበል ጋር የተያያዙ ልዩነቶች አሉ። ሁለተኛው የልዩነት አይነት የ translation ልዩነት ነው። ቁርአን በአረብኛ ነው ያለው፣ ሐዲስ በአረብኛ ነው ያለው። በአረብኛ ያለውን ወደ አማርኛ ወደ ሌላ ቋንቋ ስንተረጉመው ምን ማለት ነው ትርጉሙ ነው። ብዙ በኢስላም ውስጥ የተፈጠሩ ጀማዎች በዚህ ምክንያት ነው የመጡ። الرحمن على العرش استوى፣ استوى የምትል ቃል አለች። ምንድን ነው ትርጉሟ? ኢስቲዋ ማለት ኢስተውላ ማለት ነው ብሎ የሆነ ሰዎች ተረጎሙ። እስቲዋ ማለት አላ ወርተፈአ ማለት ነው አሉ። አሁን አላህ እጅ አለው ይላል ቁርአን። እንዴ አላህ እጅማ የለውም፣ ኃይል ለማለት ተፈልጎ ነው። እጅ የሚለውን ቁድራ ብለን እንተርጉም። አሁንም ምን ብለን እንተርጉም ነው የድ የምትለውን ቃል። ልክ እንደዚህ አስማ ወሲፋት ከአላህ ስሞችና ባህሪ ጋር የተያያዙ ጉዳዮች ላይ በቁርአን ውስጥም በሐዲስ ውስጥም ያሉትን ምን ብለን እንተርጉም ነው መነሻ ችግሩ ልዩነት። ኢስቲዋ ለኢስቲዋ ምን እንበል? ሌላ ደሊል አምጥተን ይሄኛው ነው የሚበልጠውን ለጊዜው እናስቀምጥ። እንደ ሂደት ግን difference ኡ point of difference ኡ ምን እንበላት ነው ትርጉሟ። የትርጉም ልዩነት ብዙ መስአላ ላይ ተፈጥሯል በእስልምና ውስጥ የቃላቱ ትርጉም። የሶስተኛው የልዩነት አይነት የ interpretation እና translation በአማርኛ ተቀራራቢ ነገር ሆነ። የ interpretation ቃሉን መተርጎም ሳይሆን ምን ማለት ነው የተፈለገው። ለምሳሌ ነቢ ሰለላሁ ዐለይሂ ወሰለም ሂዱና አስር ሰላትን በኒ ቁረይዛ እንጂ እንዳትሰግዱ አሉ ሰሃቦች። መንገድ ጀመሩ መሄድ። መንገድ ላይ እየሄዱ እያለ አስር ሰላት ደረሰ። በኒ ቁረይዛ ሲያደርስ እንስገድ አሉ ግማሾች። አይ አንሰግድም። ለምን? በኒ ቁረይዛ ነው የተባለው፣ በኒ ቁረይዛ ነው የምንሰግደው። ቢፈልግም ምንም ይሁን እኛ በኒ ቁረይዛ ነው የተባለው። ሌሎቹ ደግሞ አይደለም፣ ነቢዩ ማለት የፈለጉት ሰለላሁ ዐለይሂ ወሰለም ቶሎ ሂዱ ለማለት ነው የፈለጉት። አላህ በቁርአን ላይ ኢነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ ብለዋል። ሰላትን መስገድ በሙእሚኖች ላይ በጊዜው ግዴታ ተደርጎ ስለተጠቀሰ በጊዜ መስገድ ግዴታ ነው። ነቢዩ ግን የፈለጉት ቶሎ ሂዱ ለማለት ነውና መንገድ ላይ እንስገድ አለ። ስለዚህ ምን ማለት ተፈለገ በሚል ልዩነት መጣ። ነቢዩ ብለውታል ወይስ አላሉም ቢሆን ኖሮ ልዩነቱ የመጀመሪያው አይነት የ fact ልዩነት ይሆን ነበር። ብለውታል፣ ከሐዲስ ውስጥ የዚች ቃል ትርጉም ምንድን ነው ቢሆን ደግሞ የ translation ኑ ይሆን ነበር። Interpretation የሆነው ሙሉ መልእክቱ ምን ማለት ተፈልጎ ነው፣ ምን ተፈልጎበት ነው። ይሄ ሶስተኛው አይነት ልዩነት ብዙ ሙስሊሞች መሃል ልዩነት የፈጠረ። አንድ አይነት ዜና ሰምተን 10 መንገድ ልንረዳ እንችላለን። ቴሌቪዥኑ አንድ ነው ያወራ፣ አንዱ የሚያስበው እንዲህ፣ ኧረ እንዳለ ሰማነው። ሁላችንም እኛ ጋር ባለ በ background knowledge ኣችን ነው ይህንን judge አድርገን translate አድርገን ይተራል። ምን ማለት ተፈልጎ ነው የሚለውን እኛ ነን የጨመርነው። ሐዲሱም ይሁን ሚዲያው literally የሰማነው ነው ያለው። እያንዳንዱ ሰው ምን ማለት ተፈልጎ ነው የሚለውን በራሱ መንገድ ስለወሰደው የሰማነው ዜናም ልዩነት ፈጥሯል። ሐዲስም ጋር ስንመጣ ምን ማለት ተፈልጎ ነው በሚል ምክንያት የተፈጠሩ ልዩነቶች አሉ። አራተኛው የልዩነት አይነት የፖሊሲ ልዩነት ነው፣ የአቋም። ሙስሊሞች ከሙናፊቆች ጋር ምን አይነት አቋም ይኑራቸው? ሙስሊሞች ከክርስቲያኖች ጋር ምን አይነት አቋም ይኑራቸው? ሙስሊሞች ከመንግስት ጋር ምን አይነት ፖሊሲ ይኑራቸው? ሙስሊሞች ከበዳይ መንግስት ጋር ምን አይነት፣ ከሌላ አካል ጋር ምን አይነት አቋም ይኑረን ምክንያት የተፈጠሩ ልዩነቶች አሉ። አብዛኛው በተለይ አህለ ሱና የሱኒው ዓለም ላይ ይሄ ችግር ነው ብዙ እንትን ያለው። ልክ በሰሃባ ዘመን ምን አለ፣ ከመካ ያልተሰደዱ መካ ውስጥ ያሉ ሙስሊሞች አሉ፣ ላኢላሃ ኢለላህ ያሉ፣ መንገድ ላይ ተሰደው መዲና ያሉ ሙስሊሞች አገኟቸው። እነዚህ ሙናፊቆች ናቸው፣ እርምጃ እንውሰድባቸው አሉ። እንዴ ላኢላሃ ኢለላህ ያሉ ሰዎች ላይ አልተሰደዱም ብለን እርምጃ እንወስዳለን ወይ? ላኢላሃ ኢለላህ ማለታቸውን ለምን ታያላችሁ? ላኢላሃ ኢለላህ እውነት ቢሆን ኖሮ ይሰደዱ ነበረ። ሙናፊቆች ናቸው። እንዴ ሙናፊቆች አይደሉም ምናምን። ከዛ ሁለት ቦታ ተለያዩ። አላህ ቁርአን አወረደ። ማለኩም ፊል ሙናፊቂነ ፊአተይን፣ ለምንድነው በሙናፊቆች ጉዳይ ሁለት ቦታ የተከፈላችሁ? አሁን የተከፈሉት በእነሱ ጉዳይ አይደለም። ከእነሱ ውጭ ባለ መካ ካሉ ሰው ምን አቋም እንያዝ ነው እኮ እዚህ ያጣላው። እኛ ጋርም ስንመጣ መንግስት ላይ ምን አይነት አቋም እንያዝ፣ ኧረ እንደዚህ ነው። ከዛ ሁለት ቦታ እንትን ላይ ምን አቋም እንያዝ፣ አይደለም ይሄ ነው ልክ፣ ይሄ አይደለም፣ ሁለት ቦታ። ብዙ ጉዳይ ላይ ቢድዓ የሚሰሩ ሰዎች መጡ። ድሮ ጀምሮ ነው ሙብተዲዎች ናቸው። ምን ሀጅር እናርጋቸው፣ አብረን እንኑር፣ ሁለት ቦታ። እንዲህ አይነት የተፈጠሩ በርካታ ልዩነቶች አሉ። ከኛ ውጭ ባለ external body ምን አቋም እንያዝበት ብለን እኛ ሁለት ቦታ ምን። ይሄ አራተኛው አይነት ልዩነት ነው። አምስተኛው አይነት የ value ልዩነት ነው፣ የእሴት ልዩነት ነው። ቅየም እያንዳንዱ ሰው በውስጡ ካደገበት culture፣ ከተወለደበት ብሔር፣ ዲን ከተማረበት አካባቢና የህዝብ ስነ ልቦና፣ ዲን ከተማረበት ሼኽ interpretation እና እውቀት ደረጃ ውስጥ ውስጥ important value ናቸው የሚል የተለያየ ነገር ይዟል። ለምሳሌ ጫት ጉዳይ ይነሳና ጫት ሐራም ነው ብሎ የሆኑ ሰዎች ኪታብ ይጽፋሉ፣ ዳዋ ያደርጋሉ። ሌላኛው እንዴት ቁርአን ሐዲስ ውስጥ የሌለ ነገር ሐራም እንዴት ትላላችሁ? ጫት ሐራም አይደለም። ከዛ ሁለት ቦታ ይለያያል። ምንድን ነው የፈጠረው ስንል የ value ነው። የሆነ ሰው እነዚህ ሐራም ነው ያሉት በእስልምና የሰው አእምሮ የሚጎዳ፣ የሰው ጤና የሚጎዳ፣ የሰው ገንዘብ የሚጎዳ፣ የሰው ጊዜ የሚጎዳ ነገር ሐራም ነው የሚል ከፍ ያለ value ሰጥተዋል። እዚህ በዛ ሚዛን ላይ ያስቀመጠው ጫትን ሲያዩ ይህን ያሟላል፣ ይህን ያሟላል፣ ይህን ያሟላል አሉና ሐራም ነው አይደለም ያሉ ሰዎች ደግሞ ጫቱ የሚሰጠው ጥቅም ምናምኑ high value ሰጥተውታል። ወይ ጊዜ ያጠፋል የሚባለውን ጊዜ አያጠፋም፣ ወይ ይጎዳል። የዚህ value interpretation በጉዳዩ ላይ ሁለት አቋም ፈጠረ። እንዲህ አይነት እኛ ይዘን ጀጅ የምናደርግበትን ጉዳይ value የፈጠራቸው ልዩነቶች አሉ። ይሄ አምስተኛው። ስድስተኛው ልዩነት የ consequence ልዩነት ነው። አንድ ነገር እናርግ ስንል ምን መዘዝ ያስከትላል? Consequence ኡ እንዴት ነው? አሁን አረብ ሀገር ብትሄዱ ሳውዲም ይሁን ምናምን ሱና ዓለም በተለይ ሰላማዊ ሰልፍ መምጣት ሐራም ነው ይላል። እንዴት ነው ሰላማዊ ሰልፍ መውጣት ሐራም? አይ መንግስት ጋር መጋጨት አለበት። ሰላማዊ ሰልፍ ይባል እንጂ ሰላማዊ አይደለም። ሁሉም ቦታ ግጭት ነው ያለው። ግጭት ደግሞ consequence ኡ ከባድ ነው። ስለዚህ ሰልፍ መውጣት ሐራም ነው። ቁርአን ውስጥ በቀጥታ ሰልፍ መውጣት ሐራም ነው አይልም። ከሆነ ከሆነ ነገር ወስደው consequence ኡ ጉዳት አለው፣ ጉዳት የሚያመጣ እንዲህ ነው እንዲህ ነው ይባልና አቋም ይያዛል። ድሮ ዘመን በእስልምና የተለያዩ ጉዳዮች ዲንን ይጎዳል ብለው፣ ዲን ላይ መዘዝ ይኖረዋል ብለው አሊሞች ብዙ ነገር ሐራም ነው ብለዋል። ዓለም ላይ ማተሚያ ማሽን ሲሰራ ጀርመን ተጀመረና መታተም ሲጀምር ማተሚያ ማሽን መጠቀም ሐራም ነው ብሎ ፈትዋ ሰጡ። ለምን ሲባል ቁርአንን አበላሽቶ አትሞ እንትን ቢልስ ቁርአናችንን መጠበቅ አለብን። እነሱ ምንድነው consequence ይኖረዋል፣ ሊኖረው ይችላል። ለምን ዲኑን መጠበቅ ነው። እዚህ ጋር በተለይ ብዙ ቦታ ተጨማሪ እንዲህ ቢሆንስ በሚል negative scenario ዎችን calculate አድርጎ ማሽኑ እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን ዲናችን ይጠፋል የሚለውን more ለምሳሌ በ logic እና መንጢቅ ላይ ይሄ መስመር መሳት የሚባል ነገር አለ። አንድ ነገር ይፈጠራል። ለምሳሌ 10 ብር አበድረኝ ብሎ አንድ ሰው መጣ። ዛሬ 10 ብር ጠየቅከኝ፣ ነገ 100 ትጠይቀኛለህ፣ ከነገ ወዲያ 1000 ይሆናል። ከዛ ብር መልስ ብዬ ከአንተ ጋር ጸብ አልመልስም ትላለህ። ከዛ አልመልስም ስትል እንጋጫለን። ስንጋጭ እኔ እገልሃለሁ ወይ እኔ እታሰራለሁ፣ ልጅ ከዛ እኔና አንተ ልጅ ይጣላል። ከዛ እንዲህ ይሆናል። ይሄ ሁሉ ሊመጣ ነው። ስለዚህ 10 ብር ከምሰጥህ በሰላም። አሁን
የማትመልሰው 5 ብር።
ምንድን ነው ይሄን የፈጠረው ስንል በእንግሊዝኛ slippery slope ይሉታል። አንዴ በር ከከፈትን መዘዙ extreme ይሄዳል። ስለዚህ negative negative 10 ብር እኮ አበድሬው ሊመልስ ይችላል። እኔም አውፍ ብዬ ሊሄድ ይችላል።
ብዙ scenario አለ። ግን negative negative ይመረጥና አቋም ተይዞ ያ የሚመጣ ከሆነ መጨረሻ ከበድ ብሎ እሱ ይታሰብና ዛሬ ነው ይባላል። ይሄም ብዙ ዑለሞች ጋር ተፈጥሯል። ዲንን ማተሚያ ማሽኑ አበላሸ፣ ለምሳሌ ታየ፣ በቃ ሁለተኛ እናደርገውም ይሄ የተበላሸን ቁርአን ልንል እንችላለን። ከዛ ቀጥሎ ምን መጣ? አውሮፓ ሁሉ ቁርአን መጽሐፍ እያተመ ሲበትን እኛ ጋር ሐራም ነው ተብሎ መቶ ምናምን ዓመት ማንም ሳይጠቀመው እንዴት ወደ ኋላ እንደቀረ ነው። ከዛ ቀጥሎ ምን መጣ? ስልክ መጣ፣ ካሜራ መጣ። ካሜራ መጠቀም ሐራም ነው፣ እንዲህ ይሆናል እንዲህ ይሆናል ተብሎ ስልክ መጣ። ስልክን መጠቀም ሐራም ነው፣ ምክንያቱም እንዲህ ቢሆን እንዲህ ቢሆን። ቀጥሎ ፎቶግራፍ መጣ፣ ቴሌቪዥን ሐራም ለምን? ብዙ ነገሮች መጡ። አሁን ይህም consequence ኡ ከባድ ነው የሚል consequence ላይ የተሰራ analysis ነው ልዩነቱን የፈጠረው። መዘዝ አለው። መዘዙ ምንድነው? እኔ መዘዝ ነው የምለው፣ ያኛው ሰው መዘዝ የሚለው፣ ይሄኛው መዘዝ የሚለው እንደኛ ነው የሚለያየው። ዲኑን መጠበቅ የሚል ታሳቢ ተደርጎ ሰደ ዚራ የሚባል ነገር መጣ። ነገ ችግር እንዳይመጣ ዛሬውኑ በር መዝጋት። እንደዚህ አይነት ላይ እኔ ችግር ነው ብዬ መዘዙን የማየው ያሚያይ፣ በዚህ ምክንያት የተፈጠሩ ብዙ ልዩነቶች አሉ። የሰባተኛው አይነት ልዩነት የ cause and effect ልዩነት ነው። የምክንያትና ውጤት ልዩነት ነው። አሁን የሙስሊሙን ዓለም ስናይ ሙስሊሙ ዓለም ወደኋላ ቀርቷል። ኢትዮጵያ ሙስሊም ስናይ ወደኋላ ቀርቷል። ምንድነው ወደኋላ ያስቀረው ስንል ወደኋላ መቅረቱ fact ነው፣ ሁሉም ይስማማል። ምንድነው ወደኋላ የቀረው ብለን cause ኡን ስንፈልግ ወደኋላ የቀረንበት አቂዳ ዋና ጉዳይ ነው። አቂዳ ላይ በደንብ ስላልሰራ ነው ብሎ cause ኡን somebody አቂዳ ነው። ሌላ ሰው ወደኋላ የቀረው time ስነ ምግባሩ የተበላሸ ነው። ስነ ምግባር አኽላቅ ላይ ተሰውፍ ላይ ዘለን ነው። ይሄ ላይ ብንሰራ ኖሮ እንዲህ አይሆንም ነበረ። ሌላኛው ጋር ሲሄድ ይሄማ የተፈጠረው እኛ politics ውስጥ ስላልገባን politics ኡን የያዙ ሰዎች እንደፈለጉ አደረጉን በሚዲያ። ዋናው ጉዳያችን politics ውስጥ አለመግባታችን ነው። ልክ እንደዛ መቶ ነገር ሊመጣ ይችላል። አሁን ሙስሊሙ ወደኋላ መቅረቱ fact ነው፣ አልተለያዩበትም። ወደኋላ መቅረትን ያመጣው effect ኡን ያመጣው ነገር cause ኡ ምንድን ነው ስንል ኢጅቲሃድ ነው፣ ሰው ሰራሽ ሙከራ ነው። በዚህ ምክንያት የተፈጠሩ ልዩነቶች አሉ። ያሉትን ልዩነቶች እኔ ሳይ ከነዚህ ሰባቱ አልወጡም። የኔ መረዳት እዚህ መሀል ነው እየሄዱ ያሉ ነገሮች። አሁን ልዩነቶቹ በዚህ ምክንያት መጡ የሚለውን እናስቀምጥና የልዩነት ደረጃዎችን ደግሞ በተመሳሳይ መልኩ የልዩነት ደረጃዎችም ሰባት ደረጃዎች አሉ። የመጀመሪያው አንድ ሰው አላህና ነቢዩን ካልተቀበለ almost አላህና ነቢዩ ማለት ቁርአንና ሐዲስ ማለት ነው። ቁርአንና ሐዲስ ማለት ነው። ቁርአንን መቀበል ማለት አላህን መቀበል ነው። ሐዲስን መቀበል ነቢዩን መቀበል ነው። Physically ነቢዩ ስለሌሉ መጽሐፉ ነው ሐዲስ ውስጥ ያለው ነገር ነው የእሳቸው ተብሎ ያን አለመቀበል ማለት የ source ልዩነት ነው። Source ኣችን ምንድን ነው? በእስልምና ሃይማኖት ውስጥ primary source ኣችን አንደኛ ቁርአን ነው፣ ሁለተኛ ሐዲስ ነው። ይሄን አለመቀበል የፈጠራቸው ልዩነቶች አሉ። ሙስሊሙ ዓለም ላይ ስንመጣ ከክርስቲያኖች ጋር ምንድን ነው የምንለየው ሲባል ቁርአንን የአላህ ቃል ነው ብሎ አልተቀበሉም፣ ሐዲስን ትክክል ነው ብሎ አልተቀበሉም። እዛ ጋር ስለተለያየ complete መንገዳችን ተለያይቷል። ከሺዓዎች ጋር ወይ ደግሞ ከቁርአንዮች ጀማ ጋር ምን ለየን ስንል ሺዓዎች ሐዲስ ላይ ያሉትን እኛ ሰሂህ የምንላቸውን ሁሉንም ሐዲሶች ወይንም አብዛኛውን reject አደረጉ። በቁርአን ተስማምተን በሐዲስ ስለተለያየን ቀጥሎ በሚመጣው ነገር practical ልዩነት ተፈጠረ። ቁርአንያ የሚባለው ጀማዓ ደግሞ ቁርአንን እቀበላለሁ ሐዲስ የሚባል አልቀበልም ሲል በአንዱ ተስማማን በአንዱ ስለተለያየን difference ኡ basic difference ነው፣ መሰረቱ ላይ ነው የተለያየ።
ሁለተኛው የልዩነት እርከን ኢስላም ምንድነው ላይ የተለየ ነው ልዩነት ነው። አሁን ኢስላምን ከየት አመጣ ነው ስንል ከቁርአን ከሐዲስ ውስጥ አውጥተን የተረዳ ነው። ኢስላም physically exist የሚያደርግ ነገር አይደለም። በሰው አእምሮ ውስጥ ያለ መረዳት ነው። ኪታብ ውስጥ ያለ ነው። ኪታብ ውስጥ ያለውን ኢስላም ሰዎች ከየት አመጣ ጻፉ ስንል ከቁርአን ከሐዲስ quote አድርገው ተረድተው ኢስላም ማለት እንዲህ ነው ብለው ያስቀመጡት። ሙስሊሞች በጠቅላላ ወስደን አንዳንድ ገጽ ሰጥተን ኢስላም ምንድን ነው ጻፍ ብንል እዚህ ያላችሁ ሰው ሁላችሁም የተለያየ ነገር ነው የምትጽፉት። አንዱ أركان الإسلام ማለት እንዲህ ነው ይላል። ሌላኛው ኢስላም የሚለው ሰላም ከሚለው ቃል ነው የመጣ ብሎ ያብራራ። አንዱ إن الدين عند الله الإسلام ነው ይላል። ሌላኛው ومن يبتغ غير الإسلام دينا ይላል። የተለያየ ነው። እስላም ድንበሩ የት ጋር ነው ስንል አንዱ أركان الإسلام ላይ ይቆማል፣ አንዱማ መንግስትም ይጨምራል፣ politics ም ይጨምራል ምናምን ይላል። እዚህ ላይ የተፈጠረ የመረዳት ልዩነት ሁለተኛው መሰረታዊ ልዩነት ነው። እስላም simple ነው፣ አምስቱ ነው፣ ከአምስቱ ውጭ እስላም የለም የሚል ሰው በዚህ በኩል ጂሃድ አድርግ፣ በዚህ በኩል እንዲህም politics ኡ ምናምን፣ ኧረ ዞር በል ኢስላም አይደለም፣ በቃ ይሄ ነው ይሄ ነው ግዴታ ሌላው የሚል ኢስላም ማለት የያዘው ተሰውር። ሌላው ደውለ መንግስት እስላማዊ መንግስት ማቆም አለብን ካለ ምንድነው ይህ ጉዳይ ከየት አመጣኸው ነው? አላህ أقيموا الدين እንጂ أقيموا الدولة የሚል ቁርአን ውስጥ የለም። ዲናችሁን ከየት አመጣ ስንል ኢስላም ምንድን ነው የሚለው ላይ የተፈጠረ ልዩነት ነው። እስላም ምንድን ነው የሚለው እስላምን በራሱ የተረዳንበት ሁለተኛው መሰረታዊ ልዩነት ነው። ሶስተኛው የ paradigm ጉዳይ ነው። የአስተሳሰብ አርአያ ተያር ወይንም ነገሮችን የምናይበት አቅጣጫ የተፈጠረ ነው። ተብሊግ ጀማዓ ጋር ብትሄዱ፣ ሰለፊያ ጀማዓ ጋር ብትሄዱ፣ ሱፊያ ጋር ብትሄዱ፣ ምናምን ጋር ብትሄዱ important ነው ብለው መሰረታዊ ነው ብለው ሁሉም አንዳንድ ነገር ይዟል። የሆነ የሆነ ነገር ከየት አመጣችሁ ስትል በኢስላም ውስጥ important ነገሩ ይሄ ስለሆነ ይሄን በመስራት ነው success ያለው ብለው paradigm ኦችን መርጠዋል። የሚሄዱበት የሚከተሉት የአስተሳሰብ አርአያን ይዘዋል። እነዚህ የአስተሳሰብ አርአያዎች ላይ የተፈጠረ ልዩነት አለ። ተብሊግ ጀማ ጋር ስትሄዱ primary ዋና ጉዳይ ዳዕዋ መውጣት ማስወጣት፣ بلغوا عني ولو آية፣ ይሄ ነው primary ነገራችን። Whole ፕሮጀክቱ ዳዕዋ ስለመውጣት ማስወጣት፣ ሰውን ፈላህ የምናስወጣው በዳዕዋ መንገድ ነው። ይሄ አንድ paradigm ነው። No, no, no፣ ይሄ አይደለም። Basic እንትኑ አቂዳ በማስተማር ነው። አቂዳ ላይ ትኩረት ስላልተደረገ ነው ችግር። አቂዳ ነው ዋናው ዳዕዋ ምናምን ሌላ paradigm ተፈጥሯል። ስነ ምግባር ጉዳይ ነው ዋናው። ሰውን በስነ ምግባር አንጾ እንትን ብሎ እሱ ነው ተሰውፍ ነው ይህን መዘንጋቱ ነው ኡማውን የጣለው ሁሉም ይለዋል። እነዚህ ሁሉ paradigm ኦች ናቸው። በዚህ ምክንያት የተፈጠረ ሶስተኛው አይነት ነው። አራተኛው የልዩነት ሲደርስ ምንድነው? ሰላት መግሪብ ሰላት ሶስተኛው አየን። አራተኛው ደግሞ የስትራቴጂ ልዩነት ነው። አንድ አይነት መንገድ እንከተላለን የሚሉ ሰዎች የተለያየ ስትራቴጂ ይመርጡና ይለያያሉ። ለምሳሌ ተሰውፍን ውሰድ። አንድ አይነት ሱፊያ መንገድ እንከተላለን ያሉት ሰዎች የተለያየ አይነት ስትራቴጂን እንደ ግልም እንደ ህዝብም apply በማድረጋቸው የተለያየ ጠሪቃዎች ተፈጥረዋል። እኛ ሀገር ትጃንያ የሚባል ጣሊያን ዘመን አካባቢ ብቅ ያለ፣ ከዛ በፊት ቃድርያ የሚባል 1501 አካባቢ ብቅ ያለ፣ ሰማንያ የሚባል ጠሪቃ ምናምንያ የሚባል የተለያዩ ጠሪቃዎች ተፈጥረዋል። ሁሉም ሱፊያ ነን እያሉ ጠሪቃ እንደ ስትራቴጂ ህዝቡን ለማዳንና ለመምራት የፈጠሯቸዋል። ዓለም ላይ ሰለፊያ ጀማ ተብሎ የሚታወቁ ሁሉንም ስታዩ ሁሉም ሰለፊያ ጀማ እየተባለ አቂዳ ነው important ነገር እያለ በስትራቴጂ ይለያያል። አንዱ ኩዌት ያለውን ሰለፊያ ብትወስዱ ፓርላማ ገብተን ምናምን ብለን ምናምን ይላል። Somewhere ሰለፊያ ስትሉ ይሄ በጣጉት መንግስት ውስጥ ፓርላማ መግባት ራሱ የለም ምናምን ነው፣ ስትራቴጂ ጉዳይ ነው። የሆነ ደግሞ ስትሄድ የፈጠሩት ጂሃድ አድርገን መንግስት አቁመን ምናምን የሚል ሰለፊ the same ነገር ነው፣ ግን በስትራቴጂ እና to some extent በ paradigm የተፈጠረ ልዩነት አለ። በሁሉም መንገድ እንደዚህ አይነት የስትራቴጂ ልዩነት አለ። ከስትራቴጂ ቀጥሎ የአጭር ጊዜ እቅድ፣ የረጅም ጊዜ እቅድ የፈጠራቸው ልዩነቶች ሀገሪቷን በመገምገም፣ ህዝቡን በመገምገም በረጅም ጊዜ እንሰራለን፣ በአጭር ጊዜ እንሰራለን ሲሉ በስትራቴጂ ላይ፣ ከስትራቴጂ ቀጥሎ በእቅድ ፕላን ሲደረግ part of plan ኑ situation analysis ያለውን መገምገም ምናምን ላይ በተፈጠረ ልዩነት የተለያየ መንገድና የተለያየ ነገር ይፈጠረዋል። እንደገና ከአጭርና ረጅም ጊዜ ፕላን በኋላ action ላይ እንዴት እንተግብረው ላይ አተገባበር ላይ የተፈጠረ ልዩነት አለ። ከተተገበረ በኋላ ያንን ገምግሞ የማየት ጉዳይ ላይ የተፈጠረ ልዩነት አለ። ከተገመገመ በኋላ የግምገማ ውጤትን ይዘን እናስተካክለው፣ እናቋርጠው፣ እንቀጥለው የተፈጠረ እነዚህ አይነት ሰባት አይነት ልዩነቶች አሉ። እነዚህ ሰባት ልዩነቶችን ሁሉንም ልዩነት በአንድ አይን ማየት ዙልም ነው። በ source ደረጃ የተለያየ ነው አካልና በስትራቴጂ የተለያየው አካል እኩል ልዩነት አለ። በ source የተለያየ ነው፣ complete ልዩነት ነው፣ ሌላ ቦታ ነው የሚወስድ። በቁርአኑን ካልያዝክ ኢስላም የሚለው ከቁርአን የወጣ ስለዚህ የለም። ሐዲስን ካልተያዘ ሐዲስ የሚለው ውስጥም ነው ኢስላም أركان الإسلام አምስት ነው ምናምን የሚለው ከሐዲስ ነው የወጣ። ልክ እንደዚሁ ይህን miss በማድረጋችን እስላም ምንድነው ላይ ልዩነት ይፈጠር። አናት ላይ ያለው ከተለያየ ታች ድረስ ያለው ሌላ ነው የሚሆነው። አንድ ይሄ ነው። ሁለተኛ ደረጃ ያለው ኢስላም ምንድነው? ኢስላም ምንድነው ላይ ከተለያየ ወይም ከተራራቅን ታች ያለው ሁሉ ሌላ ነው የሚሆነው። እስላም መንግስት ይጨምራል ብሎ ያሰበ ሰው መንግስትንም ጨምሮ እስላምን ስለሚያስብ paradigm ኡም ይለያያል፣ ስትራቴጂውም ይለያያል፣ እቅዱ ሌላ ቦታ ነው የሚወስደው። ቀጥሎ በ paradigm ጉዳይ ላይ ሲለያይ ከ paradigm በታች ያለው የእቅድ አጭር ጊዜ የግምገማ የምናምኑ ይለያል። አሁን አንዳንድ ጀማዎች መሀል ያለው ልዩነት የስትራቴጂ ልዩነት ነው። ግን ስትራቴጂ የሚባለው ራሱ ሰው ሰራሽ ነገር መሆኑ ተረሳ። ሰዎች ይሄ ይጠቅማል ብለው በአእምሯቸው የፈጠሩት የአእምሮ ውጤት ነው። ልክ ይሁን አይሁን አላህ ነው የሚያውቀው። ውጤት ያምጣ ገና የሚገመገም ነው። ይህን እንደ ትክክል ነገር ወስደው የእኛ ጀማ የነዛ ጀማ ብለው ጦርነት የማያባራ የ paradigm ጉዳይም ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም ዋና paradigm ይሄን መርጬላቸዋለሁ ብሎ አልሰጡንም። ከዚሁ መሀል ነው ሰው paradigm ኡን ይዞ የሄደው። አብዛኛውን ጊዜ አጠቃላይ paradigm ኡን ስናይ የሁሉም ድምር ነው። አንዳንድ ሰዎች የተከፋፈሉ የአፈጻጸም ጉዳይ ላይ የተፈጠረ ልዩነት ከ source ጋር ከተለያየ ነው አካል ጋር አንድ አድርጎ የማየት በደረጃ ያለማስቀመጥ ችግር ብዙ ነገር ሙስሊሙ መሀል አመሰቃቅሏል። እነዚህ ነገሮች በትክክል ካላየን ጀማዓ box ውስጥ የገባ ሰው የፈለገ ጀማዓ ይሁን ነፍስያ ይገባበታል። የፈለገ ጀማዓ ይሁን እኛና እነሱ የሚባል ነገር ይኖራል። ኢስላም قبل الفرق والمذاهب ያለ ዋናው መሆኑን ካወቅን መንገድ ላይ የሰው አስተያየት እንደሚገባበት የተለያዩ ጉዳዮች ላይ ማየት አለብን። ሰላት ደርሷል። ስለዚህ ከሰላት በኋላ የቀረውን እንጨርሳለን። በአጭሩ ለማጠቃለል ያህል ሰባት አይነት የልዩነት ምክንያቶች አሉ። ሰባት አይነት የልዩነት እርከኖች አሉ። እነዚህን በትክክል ተረድቶ ከዛ ጋር አብሮ መኖር ላይ የተፈጠረ confusion እና mismanagement መያዣ መጨበጫ አሳጥቶት ለተርታው ሙስሊም ብዙ ነገር ውስብስብ አድርጓል። ይህን መለስ ብለን ካላየን አንድነታችንን መሰብሰብም ማየትም ቢያንስ ወደ ሰፊ ሆነን ሰዎች tolerate ተደራርገን የምንኖርበትን በር መክፈት የምንችለው ምኑ ጋር ነው? አንዳንዴ በትርጉም ምክንያት የመጣ ጉዳይ ጦርነት አስነስቶ ህይወት ሲያጠፋ ትርጉም እኮ እንትን ነው እንትን ነው ይሄኛው ነው ተብሎ certified ነው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ከነቢዩ ጀማ ያልሆነ ሰው ከነ አቡ ጃህል ጀማ ነው የሚሆነው፣ አውቶማቲክ ነው፣ ሌላ ሶስተኛ የለም። ከዛ በኋላ ግን ከዚህኛው ጀማ ባትሆን ችግር የለም። ምክንያቱም ይሄኛው ጀማ ይሁን ልክ ያኛው ጀማ ገና የሚፈተሽ ነገር አለ። አብሮ certify የሚያደርጉት ነቢዩ በአካል የለም።
በተለያየ መስአላ ላይ ልክ ነኝ የሚባለው ነገር ዛሬ ይሄኛው ልክ በዚህ መስአላ፣ ነገ ያኛው ልክ በዛ መስአላ ሊሆን ይችላል። እነዚህን ጉዳዮችም የመሳት ጉዳዮች ማህበረሰብ ውስጥ ተፈጥረዋል። ከሰላት በኋላ እንመለስበታለን። ሰላም አለይኩም።